በደቡብ ጎንደር ዞን ስማዳ ወረዳ የወገዳ ከተማ ነዋሪዎች በንጹህ መጠጥ ውሃ አቅርቦት መቸገራቸውን ተናገሩ። የከተማዋ ነዋሪዎች የንጹህ መጠጥ ውሃ ችግሩ ከጊዜ ወደ ጊዜ እየከፋ መሄዱንና ለከፍተኛ እንግልት እየዳረጋቸው መሆኑን ነው የተናገሩት። የንጹህ መጠጥ ውሃ አቅርቦት ችግር በመኖሩና የጉድጓድ ውሃ በመጠቀማቸው የጤና ችግር እየገጠማቸው መሆኑን የገለጹት ነዋሪዎቹ ችግሩ እንዲፈታላቸው ጠይቀዋል። የወገዳ ከተማ አስተዳደር ከንቲባና የከተማው ውሃ አገልግሎት ጽሕፈት ቤት የቦርድ ሰብሳቢ አቶ ጥላሁን አውለው የንጹህ መጠጥ ውሃ አቅርቦት ችግሩ አሳሳቢ ደረጃ ላይ ደርሷል ብለዋል። ህብረተሰቡም ንጽህናው ያልተጠበቀ የጉድጓድ ውሃ እንዲጠቀም እየተገደደ መሆኑንም ተናግረዋል። ህብረተሰቡ ሲጠቀምበት የነበረው የእንጉዳዳር የውሃ ማመንጫ በፓምፕ ብልሽት ምክንያት አገልግሎት በመቋረጡ ችግሩን የከፋ አድርጎታል ያሉት አቶ ጥላሁን ችግሩን ለመፍታት ጥረት እየተደረገ መሆኑን ገልጸዋል። የንጹህ መጠጥ ውሃ እጥረቱን በዘላቂነት ለመፍታት ከዓለም ባንክ በተገኘ በጀት 178 ሚሊዮን ብር በመውሰድ ከጉጅኝ ወገዳ የንጹህ መጠጥ ውሃ የመስመር ዝርጋታ ጋር እየተሰራ የነበረ ቢሆንም በተፈጠረው የጸጥታ ችግር ተቋራጩ ስራውን መቋረጡን አቶ ጥላሁን ገልጸዋል። የውሃ እጥረቱን በዘላቂነት ለመፍታትም ፕሮጀክቱ ወደ ስራ ገብቶ የመስመር ዝርጋታውን በተገቢው ለማሰራት ከክልል ውሃ ቢሮ ጋር በመነጋገር ላይ መሆናቸውን የገለጹት ከንቲባው ህብረተሰቡ ሰላምን በማስቀደም ለልማት እንዲረባረብና በባለቤትነት እንዲያግዝም አሳስበዋል። መረጃው የወረዳው የመንግስት ኮሚኒኬሽን ጽሕፈት ቤት ነው።